तुझे देखा तो ये जाना सनम, प्यार होता है।
ስድስት Filmfare Award ን ያሸነፈች አንድ ተዋናይ በ90ዎቹ ገና ስራ ከመጀመሯ ቦሊውድ ላይ ንግስት ሆና ነው የቆየችው።
मेरे ख्वाबों में जो आए, आके मुझे छेड़ जा।
የፍቅር ገጸ ባህሪም ሆነ ወላ አሳዛኝ ሆነ፣ እብድ የሆነች ልጅ ሆናም ሆነ እናት ሆና፣ ካጀል በትወና ብቃቷ እነዚህ ገጸ ባህሪዎች በህይወት ያሉ እስኪመስለን ድረስ silver screen ላይ እንዲታወሱ አድርጋለች።
हमारे और आपके बीच एक जबानी समझौता था। इसके अलावा हमारा कोई संबंध, रिश्ता कुछ नहीं है। तो फिर किस अधिकार से आपने हमारे साथ सगाई का ऐलान करके हमारे जज्बातों को गाली दी?
ሰላም ጤና ይስጥልኝ ቤተሰቦች። ባለፈው ዩቱብ ላይ ባረኩት survey በጣም ብዙዎቻችሁ ካጀል ዴቭጋንን ወይም ደግሞ የካጀልን የህይወት ታሪክ ማወቅ እንደምትፈልጉ በብዛት ጠይቃችሁኛል። ስለዚህ ቅድሚያ ሰጥቼ የካጀልን የህይወት ታሪክ አቀርብላችኋለሁ። በመቀጠልም የሌሎቹን እንደማቀርብላችሁ ቃል እየገባሁኝ ይህን ቪዲዮ like ማድረግ አትርሱ፣ ሙሉን ማየትም እንዳትረሱ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ከህንድ ፊልም ሲኒማ ጋር የተያያዙ ብዙ መረጃዎችን በዚህ ቻናል ያገኛሉ። እኔ አቅራቢያችሁ ቃሲም መካነኝ። ወደ ፕሮግራሙ እንግባ።
सूरज हुआ मध्यम, चांद जलने लगा, आसमां।
ካጀል የተወለደችው August 5 1974 ዓ.ም. ሙምባይ ከፍተኛ የፊልም background ካላቸው ቤተሰቦች ነው የተወለደችው። የካጀል እናት ተኑጃ በጊዜዋ እጅግ በጣም ታዋቂ የነበረች ዝነኛ actress ነበረች። አባቷ ደግሞ ሾሙ ሙከርጂ አንድ ፊልም ዳይሬክተርና ፕሮዲውሰር ነበረ። ካጀል ታናሽ እህት ያላት ሲሆን እሷም ታኒሻ ትባላለች። ወደ ፊልም ስራ የተቀላቀለች ቢሆንም ግን ያን ያህል ስኬትን ስላላገኘች ትተዋለች። አሁን ቀደም ባለ በአንድ interview የካጀል አባት እንዳለው ከሆነ የልጁን ስም ወይም የካጀልን ስም መርሴዲስ ብሎ ሊያወጣላት ነበረ። ምክንያቱም ደግሞ ስሙን በጣም ስለሚወደው ነው። ጨምሮም ያለው የመርሴዲስ company ባለቤት በሴት ልጁ ስም ይህን ያህል ትልቅ company መክፈት ከቻለ እኔ ለልጄ ስም ባረገው ምን ችግር አለ ነበር ያለው። ካጀል ገና የ4 ዓመት ልጅ ያለች ነበር እናትና አባቷ የተለያዩባት። ከዛም በኋላ ካጀልም እድገቷን ከእናቷ ጋር አረገች። እንደሚባለው ከሆነ ተንጃ ወይም የካጀል እናት በጣም ቁጡ እናት ነች። ስለዚህ በእያንዳንዱ ጥፋቷ ካጀልን ጠፈጠፋት ነበር ተብሏል። ካጀል ከዘሯ ላይ የአራተኛው ዘር ወይም የአራተኛው ትውልድ ሴት ተዋናይ ናት። ምክንያቱም እናቷ ተኑጃ እንዲሁም አክስቷ ኑተን፣ ሴት አያቷ ሾብና ሰምርት እንዲሁም ቅድመ አያቷ ረተን ባይ ሰሚ ትባላለች። ሁሉም በጊዜያቸው የፊልም ተዋናይ ነበሩ። ስለዚህ ካጀልም የአራተኛ ትውልድ ሴት ተዋናይ ነች ማለት ነው በዚህ ሲቆጠር።
हर कदम कदम पे धरती बदले रंग, यहाँ की बोली में रंगोली।
ከዛ ሌላ ካጀል የራዲሽ ሙከርጂ፣ የመኒሽ ሸርማሊ ሙከርጂ እና የአያን ሙከርጂ ያጎት ልጅ ናት። የመጀመሪያ ደረጃ ትምህርቷንም ጆሴፍ ኮንቬንት High School የተማረች ሲሆን ቢሆንም ግን በትምህርት ቤት ውስጥ ከትምህርት የበለጠ የዳንስ ውድድሮችና ለየት ለየት ያሉ እንቅስቃሴዎች ላይ መሳተፍ ያስደስታት ነበር። በመቀጠልም ካደገች በኋላ ገና በ teenage እድሜዋ በልጅነቷ እናቷ direct የምታደርገው አንድ ፊልም ላይ ካጀል ወደ ቦሊውድ ትቀላቀላለች ተብሎ ነበረ። ከበኋላ ፕሮጀክቱ ስለተሰረዘ እንደዛ ሊሆን አልቻለም። በመቀጠልም በ16 ዓመቷ ገና ተማሪ እያለች በ1992 ራሁል ፕራቬል direct ያደረገው ፊልም ቤኩዲ በተሰኘው ፊልም የመጀመሪያ የቦሊውድ ስራዋን ወይም የፊልም ስራዋን ጀምራለች። ቢሆንም ግን ፊልሙ flop ነው የሆነው።
खत मैंने तेरे नाम लिखा, हाले दिल तमाम।
በሰዓቱም ካጀል የተረዳችው ከትምህርቴ ጎን ለጎን ዝነኛ ተዋናይ ወይም ደግሞ የፊልም ስራዬን መቀጠል ስለማልችል ትምህርቴን ትቼ ፊልም ልስራ ብላ ወስና ትምህርቷን አቋርጣ ወደ ፊልም ስራ ገብታለች። ከበኋላ ግን የተለያዩ interview ዎች ላይ በምትጠይቅ ሰዓት ላይ በዚህ ውሳኔ በጣም ተቆጭቻለሁ፣ እንደዛ ማድረግ አልነበረብኝም ብላለች። ካጀል ገና ከልጅነቷ የተለያዩ ግጥሞችን መጻፍ እንዲሁም ደግሞ science fiction ና horror novel የሆኑ መጽሐፎችን ማንበብ ትወዳለች። ብዙ ጊዜም የፊልም ቀረጻ ቦታ ላይ ባላት ክፍት ሰዓት ልክ እንደዚህ አንዳንድ መጽሐፎችን እያነሳች ስታነብ ትታያለች። በ1993 ዓ.ም. ለእይታ የበቃው ባዚገር የተሰኘው ፊልም ላይ ፕሪያ ቾፕራ ሆና እንድትተውን መጀመሪያ ካጀል አልተመረጠችም ነበረ። እንዲያም የፊልሙ ዳይሬክተሮች ማሰራት የፈለጉት ሽሪዴቪን ነበረ። ግን እንደሚታወቀው በሰዓቱ ሽሪዴቪ በጣም busy ነበረች። የተለያዩ ፊልሞችን የሰራች ስለነበረ ጊዜ ማውጣት ወይም ደግሞ ጊዜ ሊኖራት ስላልቻለ እምቢ ብላለች። በዛ ሰዓት ፊልሙ መጥቶ የካጀል እቅፍ ላይ አረፈላት። በዛውም ይሄ በካጀል በፊልም ስራ ህይወቷ ላይ የመጀመሪያ super hit የተባለ ፊልም ወይም ምርጥ ፊልሟ ሊሆን ችሏል።
बाजीगर ओ बाजीगर, तू है बड़ा जादू।
በባዚገር የተጀመረ የሻሩክና የካጀል ጥምረት ወይም ደግሞ ጥንድ ሆነው የሚሰሩት ነገር በተመልካቹ እጅግ በጣም ስለተወደደ ካጀልና ሻሩክ አብረው የሰሩት ፊልም ማንኛውም ፊልም እስካሁን ድረስ አንዱም flop ሆኖ አያውቅም። ባዚገር፣ ከረን አርጁን፣ ዲልዋሌ ዱልሃኒያ ሌ ጃዬንጌ፣ ኩች ኩች ሆታ ሃይ፣ ከቢ ኩሺ ከቢ ገም እና ማይ ኔም ኢዝ ካን በጣም super hit የተባሉ ፊልሞች ሲሆኑ ዲልዋሌ የተሰኘው ፊልምም ከ average በላይ ወይም above average ገቢ በማስገባት ስኬታማ ፊልማቸው ሆኖ ተመዝግቧል።
जरा सा झूम लूं मैं,
अरे ना रे ना रे ना,
जरा सा घूम लूं मैं।
अरे ना रे ना रे ना।
በአንድ interview ካጀል እንዳለችው በ1994 ዓ.ም. ለእይታ የበቃው ኡዳር ኪ ዝንድጊ የተሰኘው ፊልም ትወና ምን እንደሆነ በደንብ አስተምሮኛል ብላለች። በፊልሙ ላይ ካጀል የተወነችው ገጸ ባህሪ በጣም በከፍተኛ emotion የጦዘ ገጸ ባህሪ ነበረ። ስለዚህ ገጸ ባህሪውንም ለማምጣት በጣም ታግላ ነበረ። ለዛም ባደረገችው ትግል የ19 ዓመቷ ካጀል ነገሩ ጭንቅላቷንም ልቧንም በጣም ጎድቷታል ተብሏል። እንዲያውም በ character ኡ የተነሳ እጅግ በጣም ጭንቀት ውስጥ ስለገባች ከዚህ በኋላ በቃኝ፣ ፊልም አልሰራም ብላ እስከ መወሰንም አድርሷት ነበር።
I'm sorry. I'm sorry.
ቢሆንም ግን የፊልም ስራዋን በዛው በመቀጠሏ ጉንዳራጅ የሚለውን ፊልም በምትሰራ ሰዓት ካጀል እና አጄ ፍቅራቸውን በዛው ጀምረዋል። 5 ዓመት በፍቅር ከቆዩ በኋላ በማሃራሽትራ የሰርግ ባህል ወይም የሰርግ ፕሮግራም በ1999 ዓ.ም. ተጋብተዋል።
अजनबी मुझको इतना बता, दिल मेरा क्यों
ቢሆንም ግን መጀመሪያ አካባቢ የካጀል አባት ሸሞ ሙከርጂ ካጀል አጄን እንድታገባ አልፈለገም። ለዛም ደግሞ ትልቁ ምክንያቱ ልጄ ገና በ24 ዓመቷ ሳታገባ ወደ ስራዋ ትኩረት ብታደረግና ስራዋን በደንብ ብትቀጥል አሪፍ ነበር ብዬ አስቤያለሁ ብሏል። ቢሆንም ግን የካጀል እናት ተኑጃና የአጄ ዴቭጋን እናትና አባት ለዚህ ጋብቻ ቀድመው አምነው ነበረ፣ ተቀብለው ነበር። በስራዋ እጅግ በጣም ስኬትን እያገኘች በነበረበት ሰዓት ላይ ካጀል አጄን ለማግባት በመወሰኗ በጣም ብዙ ሰዎች ተቃውመዋታል። ምክንያቱም ደግሞ ተመልካቹ በጣም ወዷት ስለነበረ ከጋብቻ በኋላ ከፊልም ትርቃለች ብለው ፈርተው ነው።
आवाज दो हमको, हम खो गए।
እንደዛም ቢሆን ግን ሰው እንዳለው አልሆነም። ካጀል ካገባች በኋላም ወደ ፊልም ተመልሳለች። በእርግጥ በፊት ከምትሰራው አኳያ ከጋብቻ በኋላ በጣም ቀንሷል። በጣም በሚገርመው ነገር ግን በሁለቱ ትዳር መሀል ያለው አስገራሚው ነገር አጃይና ካጀል እጅግ በጣም የተለያዩ ሰዎች ናቸው። አኗኗራቸው፣ አነጋገራቸው፣ አለባበሳቸው፣ ሁሉ ነገራቸው ማለት ይቻላል እጅግ በጣም ተቃራኒ ናቸው። ይህን ነገር በማየትም ብዙ ሰዎች ገና ከጅምሩ ብለው የነበረው ይሄ ትዳርማ ረጅም ርቀት መሄድ አይችልም፣ ይፈርሳል እያሉ ነበር። በየጊዜውም በመሀል መሀል የሚወጡ መረጃዎችን ካያችሁ የሁለቱ ትዳር ፈረሰ፣ ተለያዩ፣ ተፋቱ የሚለው ነገር ይሄ ልዩነት የሚፈጥረው ነገር ነው። ቢሆንም ግን ከተባለው ነገር በተቃራኒ የአጄ የአፍቃሪ ጸባዩ ወይም ደግሞ ይሄ ለፍቅር ወይም ለሴቶች ያለው ቦታን ቻል አድርጋ ትዳራቸው ዛሬም ድረስ ዘልቋል። እንዲያውም ረጅም ጊዜ በትዳር ከቆዩ የቦሊውድ አክተሮች ተርታ በመጠራት እንደ ምሳሌ የሚጠሩ ናቸው። ከተጋቡ በኋላም የመጀመሪያ ፍሬያቸው የሆነችውን ሴት ልጃቸውን ኒያሳን የወለዱ ሲሆን በ2010 ዓ.ም. ደግሞ ወንድ ልጃቸው ዩግን ወልደዋል። ግን ከዛ በፊት በ2001 ዓ.ም. ካጀል ነፍሰ ጡር ነበረች። ያም ጽንስ miscarriage ሆኖ ወርዶባታል። ከዛ በኋላም በ2003 ነው የመጀመሪያ ሴት ልጇን የወለደችው። ኩች ኩች ሆታ ሀይ የተሰኘው ፊልም በሚሰራ ሰዓት አንድ ዘፈን ላይ ካጀል በሳይክል በምትሄድ ሰዓት ወድቃ ነበረ። በዛም ምክንያት ጉልበቷን ለረጅም ጊዜ አሟት ነበረ። ከዛ ሌላ ዲልዋሊ ዱልሃኒያ ሌ ጃዬንጌ የተሰኘው ፊልም በሚሰራ ሰዓት ሩክ ጃ ኦ ዲል ዲቫኔ የተሰኘው ሙዚቃ ላይ ሻሩክ ካጀልን መጣል ነበረበት። ዘፈኑ በሚቀረጽ ሰዓት ሻሩክ ቀድሞ ያወቀው ካጀልን እንደሚጥላት ነው። ምክንያቱም ዳይሬክተሩ የፈለገው ካጀል በምትወድቅ ሰዓት ፊቷ ላይ የሚታየውን ትክክለኛ expression ለመውሰድ ወይም በካሜራ ለመያዝ ፈልጎ ነበር። በሚያሳዝን ሁኔታ ግን ካጀል ይህን ነገር አታውቅም ነበር።
न जाने मेरे दिल को क्या हो गया।
በሰዓቱ እንደተባለውም በዚህ ውሳኔ ካጀል በጣም ተጎድታለች፣ ወይም በመውደቋ ወገቧ ድረስ በጣም አሟት ነበር። ለረጅም ጊዜም በትክክል መራመድ እስኪያቅታት ድረስ ህመም ጸንቶባት ነበር ተብሏል። ከዛ ሌላ ከዚህ ፊልም ጋር ያለ አንድ ገጠመኝ ካጀል በአንድ interview ስትናገር ለፖስተሩ የሚሆን አንድ ፎቶ በምንነሳ ሰዓት ሻሩክ ትከሻው ወለም ብሎት ነበር ብላለች። ይህም ደግሞ የተፈጠረው የዲዲኤልጄ ፖስተርን ለመነሳት ካጀልን ሻሩክ በትከሻው መሸከም ነበረበት። ያው እንደሚታወቀው ካጀል ወፈር ትላለች አረለ፣ በዛ ምክንያት ትከሻው ወለም ብሎት ነበር ብላለች።
सेहरा सजा के रखना, चेहरा छुपा के रखना, सेहरा सजा के रखना।
ዲልዋሊ ዱልሃኒያ ሌ ጃዬንጌ ርዕሱ በዚህ ነው የሚሰየመው በተባለ ሰዓት ላይ ሁሉም ሰው በጣም ሲወደው፣ ካጀል ግን ኧረ ይሄ የሆነ የቦዘኔ ቃል ይመስላል ብላ ተቃውማ ነበር። ቢሆንም ግን የፊልሙን ርዕስ ዲልዋሊ ዱልሃኒያ ሌ ጃዬንጌ እንዲሆን ያለችው የአኑፐም ኬር ባለቤት ኪረን ኬር ነበረች። በመጨረሻም ሁሉም ሰው ስለወደደው የፊልሙ ርዕስ ዲልዋሊ ዱልሃኒያ ሌ ጃዬንጌ ሊሆን ችሏል።
तुझे देखा तो ये जाना सनम, प्यार होता है दीवाना।
ከዛ በተጨማሪም ከረን ጆሃርም ካጀልን ለፊልሙ እድሌ ናት ብሎ ያምንባታል። ለዛም ነው ከረን ጆሃር ብዙ ፊልሞቹ ላይ ካጀልን ማስገባት የሚወደው። ምንም እንኳን ማስገባት ባይችል በ cameo role መግባቷ የማይቀር ነው። ልብ ብላችሁ መለስ ብላችሁ ካያችሁ ካጀል በ cameo role የገባችባቸው ፊልሞች ይበዛል። በ1997 ዓ.ም. ለእይታ የበቃው ጉፕት The Hidden Truth የተሰኘው ፊልም ከቦቢ ዲዮል ጋር ካጀል አብራ የተወነችበት ነው። ፊልሙ ላይም villain role ስለነበራት ወይም በፊልሙ ላይ የ villain role ነበራት። በዛ ምክንያትም Filmfare Award Best Villain of the Year የሚል ሽልማት ተሸልማለች። በ villain role ደግሞ የተሸለመች የመጀመሪያዋ የቦሊውድ ሴት actress መሆንም ችላለች። ይህም ራሱን የቻለ አንድ ታሪክ ነው በካጀል የተጀመረው።
मेरे ख्वाबों में तू, मेरी सांसों में तू, मेरी बाहों में तू, दिल की
በ90ዎቹ ለመጽሔት ብላ ካጀልና ሬካ አንድ ላይ አንድ ሹራብ ውስጥ ሆነው የተነሱት ፎቶ ነበረ። ይህ ነገር ሁለቱንም ያሰደበ ሲሆን ለረጅም ጊዜም የቦሊውድ መንደር ላይ የተረሳ ነገር አይደለም። ሲነሳ ሲወሳ የቆየ ነገር ነው። ራኒ ሙከርጂ ወደ ያሽ ቾፕራ ቤተሰብ ከተቀላቀለች በኋላ አጄይ ዴቭጋንና የያሽራጅ ፊልምስ በተፈጠረ አለመግባባት ካጀልን ከያሽራጅ banner ወይም ከ company ው አርቋታል ተብሏል። በአንድ interview ካጀልም እንዳለችው አዲቲ ቾፕራ ለእኔ በጣም የቅርብ ሰው ነው ወይም ጓደኛዬ ነው እና ለተፈጠረ ትንሽ ችግሮች ከኔ ጋር እንደዚህ ማድረግ አልነበረበትም፣ ይህን አልጠበኩም ከሱ ብላለች። በሚገርም ሁኔታ ካጀል ዲል ቶ ፓገል ሄ፣ ዲልሴ፣ ሞሐበቴን፣ ቸልቴ ቸልቴ፣ ቪር ዛራ፣ ከቢ አልቪዳ ና ኬህና እና Three Idiots የመሰሉ በጣም ትልልቅ ፊልሞችን ካጀል እንድትሰራ ተጠይቃ ነበረ። ግን ካጀል በተለያዩ ምክንያቶች እነዚህን ፊልሞች ለመስራት እምቢ ብላለች።
चांद सिफारिश जो करता हमारी, देता वो तुमको बता।
ግን የካጀል በስራ ህይወቷ ላይ በጣም ስኬታማ የሆኑ ፊልሞችን እኔ ከተባለ በ1993 ዓ.ም. ባዚገር፣ በ1994 ይሄ ዲለጊ፣ በ1995 ደግሞ ዲዲኤልጄ፣ በ1997 ጉፕት፣ 98 ደግሞ ፒያር ኪያ ቶ ደርና ኪያ፣ ፒያር ቶ ሆና ሂ ታ እና ኩች ኩች ሆታ ሄ፣ በ1999 ዓ.ም. ሀም አፕኪ ዲል ሜ ረህቴ ሄ፣ በ2000 ዓ.ም. ከቢ ኩሺ ከቢ ገም፣ በ2010 ለእይታ የበቃው My Name Is Khan፣ በ2015 ዲልዋሊ፣ በ2020 ደግሞ ለእይታ የበቃው ታንሃጂ እነዚህ በጣም ተጠቃሽ ፊልሞቿ ናቸው። በእርግጥ እነዚህ ሁሉ ፊልሞች በጣም ስኬታማ ነበሩ ቢባልም ከሁሉም ከሁሉ ዲልዋሊ ዱልህንያ ሌ ጃዬንጌ የሚለው ፊልም ላይ የካጀል role እጅግ በጣም ተወዳጅ የሆነ ነው። እንዲሁም ካጀልን በአንድ ጊዜ ቦሊውድ ላይ እንድትነግስ ያደረጋት ይሄ ፊልም ነው ቢባል ማካበድ አይሆንም። በሚገርም ሁኔታ ግን ይሄ ፊልም አሁንም ድረስ ሙምባይ ውስጥ ማራታ መንዲር ውስጥ እየታየ ነው ያለው።
न जाने मेरे दिल को क्या हो गया।
ካጀል በ South ም ፊልሞች ሰርታለች። የታሚል ፊልም የሆነው ሚንሳራ ከናቡ እና ሚላ ቢላ ባንታናሪ 2 የተሰኘ ፊልሞችንም ሞክራለች በታሚል ቋንቋ። በእነዚህ ፊልሞቿም በታሚል ሲኒማ ውስጥ ተወዳጅነትን አተርፋበታለች። በ1998 ዓ.ም. ከጁሂ ቻውላ፣ ከአክሼ ኩማርና ከሻሩክ ካን ጋር አንድ ላይ በመሆን Awesome Four በተሰኘ አንድ world tour ተቀላቅላ ነበረ። ዓለምን የመዞር ፕሮግራም ነው። በተለያዩ ኮንሰርቶች መሆኑ ነው። አሜሪካ፣ ካናዳ፣ እንግሊዝ ድረስ ብትደርስም ካጀል ከዛ በኋላ ግን በቃኝ ብላ ወደ ሀገሯ ተመልሳለች። ካጀል እንዳለችው ከሆነ ነገሩ በጣም አስጨናቂ ሆነብኝ፣ ከአቅሜ በላይ ነው ብላ ነው ትታ ሄደችው። በ2006 ዓ.ም. ካጀል ሻሩክ ካን፣ ሪቲክ ሮሸን፣ ፕሪያንካ ቾፕራ ከነሱ ጋር አንድ ላይ የሚያስጠራትን ስራ መስራት ችላለች። ያም ደግሞ ትልቅ achievement የተባለው እነዚህ ስማቸውን የጠራኋቸው ሶስቱ actor ኦች ለንደን ውስጥ ሃሮልድ የሚባል የቅንጦት ዕቃ መሸጫ store አለ። እዛ ውስጥ የነሱ አሻንጉሊት ይገኛል። ስለዚህ ካጀልን በ2006 ዓ.ም. ከነሱ እኩል አሻንጉሊቶቿ እዛ store ውስጥ ሊሸጡ ችለዋል። ከዛ ሌላ በካጀል ላይ የሚነሳ አንድ ወቀሳ አለ። እሱ ምንድን ነው? ካሉ actress ኦች ተርታ ሲታይ ካጀል ለራሷ ብዙ አትጨነቅም ይላሉ። አንዳንዴ እንዲያውም የቀረጻ ቦታ ላይ መስታወትም እንኳን ዞር ብላ እኮ አታይም የሚሉም ሰዎች አሉ። በ2010 ዓ.ም. ናስዳቅ የተባለ አሜሪካ ውስጥ የ stock market bell ወይም ደግሞ መጀመሪያ ደውል የደወለች የመጀመሪያ የህንድ actress ሆናለች። በዛ ዓመት My Name Is Khan ን ለማስተዋወቅ ሻሩክና ካጀል አብረው በሚዞሩ ሰዓት ላይ የአሜሪካ stock market የማስጀመሪያ ደውሉን እንዲደውሉ ሁለቱም እድል አግኝተው ነበረ። በ2015 ዓ.ም. ዲልዋሊ የሚለውን ፊልም promote በምታደርግ ሰዓት ለአንድ የ TV channel በሰጠችው interview እንደተናገረችው ከሆነ ካጀል ከሻሩክ ጋር ስሰራ ስታዩት ቢቀላችሁም ግን ለእኔ በጣም ከባድ ነው። ምክንያቱም ደግሞ ሻሩክ ያለውን የትወና አቅሙን እኔ ከሱ ጋር እኩል match ማድረጌ በጣም እየከበደኝ ነው የምሰራው ብላለች። አንድ scene ን ቀረጻ ሲጀመር ሻሩክ በቀላሉ የሚያሳካው፣ የሚያስተካክለው ወይም የሚያመጣው የትወና አቅሙን እኔ ያንን አንድና ሁለት ቀን ቀደም ብዬ የምለማመደው ነው እንጂ እዛው ቦታው ላይ በአንድ ቀን አይመጣልኝም ብላለች። ካጀል በ2012፣ 13 እና 17 ዓ.ም. ፎርቢስ ኢንዲያ የዘገበው መጽሔት ላይ የዓለማችን ምርጥ 10 ተዋናዮች list ላይ ገብታለች። በሶስቱም ዓመት ከ100 ከ100 celebrity ዎች ተርታ የካጀልም ስም መግባት ችሏል ማለት ነው። እንደሚታወቀው በየዓመቱ ፎርቢስ ይህን ነገር ሲያወጣ ስማቸውን ተከትሎ ሳይሆን ምን ያህል ዝነኛ ናቸው፣ ምን ያህል ይወደዳሉ የሚለውን ነገር ቆጥሮና survey ሰርቶ የሚያወጣ ነገር ስለሆነ የካጀል ከፍታዋንም በደንብ ያሳያል። በ2021 ዓ.ም.ም ኔትፍሊክስ ላይ OTT ወይም በ OTT የመጀመሪያ ፊልሟ የሆነውን ትሪበንጋ የተሰኘ ፊልም ሰርታለች። በፊልሙ ላይም የካጀል ትወና እጅግ በጣም የተደነቀ ሲሆን አንድ ቤተሰብ ውስጥ በ generation ለውጥ ምክንያት በሴቶች ላይ የሚደርስን ወንጀል የምትከራከር ሴት ሆና ነው የተወነችው። ይህ ነገርም ተመልካቹ በጣም ወዶላታል። June 2023 ላይም ሌላ Lust Story 2 የሚል ፊልም የሰራች ሲሆን በ OTT በፊልሙ ላይም ካጀል የነበራት role በጣም መነጋገሪያ ቢሆንም ስትጠየቅ ግን ካጀል ያለችው የሴቶችን ስራ በ normal ማየት ልመዱ፣ ምክንያቱም ደግሞ ይሄ የህይወታችን አንድ normal ክፍል ስለሆነ ቀለል አድርጋችሁ እዩት ብላለች። ሌላ አስገራሚና አስደናቂው ደግሞ እውነት ምንድነው? በካጅል ህይወት ላይ የሆነ ፊልም ቀረጻ እየተደረገ ካጅል እዛ ቦታ ላይ ከወደቀች ፊልሙ hit እንደሚሆን ተረጋገጠ ብለው ይላሉ። ይህንም ነገርም ራሷ ካጅል ነው ያለችው። እኔ የወደኩበት ፊልም ሁልጊዜ ስኬታማ ይሆናል ብላለች። በአሁኑ ሰዓትም ቢሆን ካጅል በተለያዩ የ social media ዎች active ሆና ትገኛለች። እንዲያውም ብዙ ጊዜ ኢንስታግራሟ ላይ ጠዋት ጠዋት በቡና ስትጀምር ወይም ከእንቅልፏ እንደተነሳች ቡናዋን ስትጠጣ ትታያለች። አመጋገቧን በጣም ለየት ያለ በመሆኑ በጣም ትታወቃለች። በዛ ያሉ ምግቦችን በአንድ ላይ ቀላቅሎ ጨፍልቆ መብላት ነው የምትወደው የምትባል አይነት ሴት ናት። በጣም የምትወደው ግን የተጠበሰ ስጋ ነው ወይም ጥብስ ነው። ከዛ በተጨማሪ ካጀልም ወንፊት ናት ትባላለች። ያ ማለት ምንድን ነው? ምንም ነገር በሆዷ መቋጠር አትችልም። ሁሉ ነገር እንደመጣላት ቀጥታ ነው የምትናገረው። ስለዚህ በዛም የተነሳ ብዙ ጊዜ ከ199 ሰው አትወድም የምትባለው ስለምትናገር ነው። እንደ ሌላው ቂም ስለማትይዝ ነው።
है निगाहें और बिखरे हैं बाल, तुमने बनाया है क्या अपना ये?
እንደሚታወቀው ካጀል የሂንዱ እምነት ተከታይ ናት። ስለዚህ ሺቭ የሚባለውን አማልክት የምትከተል ሲሆን አጄ ዴቭጋን ደግሞ የሰጣት ቀለበት ኦም የሚል ጽሑፍ ያለው ነው። ይህን ቀለበት ሁልጊዜ አድርጋው ነው የምትታየው። በአንድ interview እንደተናገረችው ካጀል የሰውነት ቅርጿን ለመጠበቅ የተለያዩ ስፖርቶችን፣ ቀለል ያሉ ስፖርቶችን ብትሞክርም ግን በጣም የምወደው በ dance step ኦች exercise ማድረግ ነው ብላለች። ከዛ ሌላም ፊልምፌር የሚለው መጽሔት ላይ በሰጠችው interview እንደተናገረችው እኔ ገብጋባ ነኝ እንኳን አልባልም፣ ግን ገንዘቤን መቼና የት እንደማጠፋው በጣም ስለምጠነቀቅ ምናልባት ገብጋባ ያስብለኝ ይሆናል ብላለች። ሌላው ቀርቶ ልጆቼ እንኳን ወደ ውጭ ወጥተው ገንዘብ አውጥተው ሲመጡ ምን ምን ላይ እንዳዋሉት እንዲነግሩኝ አስገድዳቸዋለሁ። በዚህ ነገሬም ልጆቼ እንደሚናደዱብኝ አውቃለሁ። ምንም ቢናደዱ የገንዘብን ዋጋ ግን እንዲረዱ ማድረግ የእናት ኃላፊነት ነው። ስለዚህ እኔ ኃላፊነቴን መወጣት ነው የምፈልገው ብላለች። ከዛ ሌላም ማህበረሰብ ተኮር ስራዎችን በጣም ብዙ ትሰራለች ካጀል። በልጆች ትምህርት ላይ የሚሰራ አንድ company የምትደግፍና አብራቸው እንደምትሆንም ብዙ ጊዜ ትናገራለች። ይሄ NGO ትኩረቱን ሙሉ ለሙሉ ያደረገው በልጆች ትምህርት ዙሪያ ሲሆን የትምህርት እቃ ወይም ደግሞ የመማር አቅም ለሌላቸው ልጆች ትምህርት የሚያገኙበትን እድል ያመቻቻል። ከዛ በተጨማሪም ደግሞ ሉምባ ትረስት የሚባል የበጎ አድራጎት ድርጅት ሲሆን የእሱ international ambassador ነች። ድርጅቱም የሚሰራው ባላቸው የሞተባቸው ሴቶችና ልጆቻቸውን መንከባከብ ነው የሚያተኩረው። ከሁለቱ ሌላም ከታ የሚባል አንድ የእርዳታ ድርጅት የዛም አምባሳደር ነች። ይህ ድርጅትም ትኩረቱን በህጻናት ዙሪያ ላይ ያደረገ ነው። በዚህ በማህበረሰብ ተኮር ስራዋም United Nation ወይም የተባበሩት መንግስታት ምርጥ ዜጋ በሚል ደረምቪር ፑሽከር የተሰኘ ሽልማትን ወይም ሰርተፍኬትን አበርክቶላታል። በእርግጥ በእያንዳንዱ ትወናዋ ካጀል የፈለገ በሚዲያ ብትደነቅም መጀመሪያ ግን ወደ ትወና በገባችበት ሰዓት በመልኳ በጣም ስትወቀስ ነበረ። ምክንያቱም ደግሞ ከነበሩት የህንድ ፊልም ተዋናዮች ወይም ሴት ተዋናዮች አኳያ ስትታይ ካጀል ወፍራም አይደለችም፣ ቀጭንም አይደለችም፣ ጥቁርም አይደለችም፣ ቀይም አይደለችም። በዛ ላይ ደግሞ በሜካፕ አታምንም። ምናልባት በዚህ የተነሳ ይሆናል በመልኳ ብዙ ጊዜ ሚዲያ ላይ ጥያቄ የሚያነሱባት። ግን በ90ዎቹ ፊልምፌር magazine ወይም መጽሔት ባወጣው post ላይ የሚያሳየው ምንድን ነው? ካጀልን ያልተጠበቀች ቆንጆ ብሎ ነበር ያላት። ምክንያቱም ደግሞ ቀደም ብሎ የተቀመጡትን ህጎች ጠቅላላ ትታ ውበቷን በራሷ በማሳየቷ በ90ዎቹ ነግሳበታለች ብሎ ነው ያስቀመጠላት።
ये काली काली आंखें, ये गोरे गोरे गाल।
ስለ ሀብቷ ስናወራ ካጀል ጠቀም ያለ ገንዘብ አግኝታለች። አፕሪል 2023 ላይ በወጣ መረጃ እንደሚያሳየው የ30 ሚሊዮን ዶላር ባለቤት ናት ካጀል። ፊልሞችን፣ ማስታወቂያዎችን እንዲሁም ከራሷ company ዎች የምታገኘው ገንዘብ ጠቀም ያለ ስለሆነ በየአመቱ አሪፍ ትርፍ ታገኛለች ይባላል። የ award ስብስቧን ብናይ ደግሞ ካጀል የተሸለመችው award ስድስት ፊልምፌር award ሲሆን ይህም ደግሞ ከአክስቷ ከኑተን ጋር እኩል ሲሆን፣ ስለዚህ በሴት ተዋናዮች ሁለቱም እኩል እኩል በማሸነፍ ከሴት ተዋናዮች ቦሊውድ ላይ እየመሩ ይገኛሉ። በተጨማሪም ፐድመሽሪ award ን በ2011 የተሸለመች ሲሆን ይህንን ሽልማት በትንሽ እድሜዋ የተሸለመች ሁለተኛ ሴት መሆን ችላለች። በ2023 መጨረሻ ላይም የተለቀቀው Disney Plus Hotstar ላይ OTT platform ላይ የተለቀቀው The Trial የሚለው ፊልም በጣም ተወዳጅነትን አግኝቶላታል። በተጨማሪም በጣም መነጋገሪያነቱን ጨምሮታል። ያም ደግሞ ቢያንስ ቢያንስ ከ29 ዓመት በኋላ በ screen ላይ ወይም በፊልም ላይ ያለ መሳሳም ህጓን እንደገና ሰብራ ታይታለች፣ ተሳስማለች። ይህም ነገር ደግሞ ጠቅላላ media house ኦች መነጋገሪያ አድርገውታል። ግን ለፊልሙ ማስታወቂያ promote በምታደርግበት ሰዓት ላይ አንድ ንግግር ተናግራ ነበር ካጀል። እሷም የእኛ ሚኒስትሮች ወይም መሪዎቻችን ብዙ የተማሩ አይደሉም፣ አገራችን ላይ ብዙ ለውጥ በፍጥነት የማይመጣውም ለዛ ነው፣ በዚህ ምክንያት ነው ብላለች። የእኛ የአስተሳሰባችን መንገድም እንዲቀየር የማያደርጉትም እነሱ ስላልተማሩ ነው ያለች ሲሆን ይህንን ቃሏን ይዞ በ social media ላይ ሁሉም ሰው እሷን መናገር ጀመረ። እንዲያውም አንዳንዶቹ post ላይ ያሉት እሷ ራሱ ብዙ ያልተማረች ሆና ሌላውን አልተማረም ማለቷ ይሄ አሁን ተገቢ ነው ብለዋል።
ከበኋላም ስለ ጉዳዩ ሙሉ ለሙሉ ለማስረዳት ትዊተር ላይ post አድርጋ ይቅርታ ብላለች። በቀጣይም በ2024ም የሚወጡ ሌሎች ፊልሞች አሉ። ከዛም በተጨማሪም ሌሎች ፊልም ፕሮጀክቶችን የያዘች ሲሆን ለቀጣይ ስራዋና ለህይወቷ መልካም እድልና ደስታን እየተመኘሁኝ የዛሬን ፕሮግራም በዚህ አጠናቅቃለሁ። ስለ ካጅል እንግዲህ ብዙ ተጫውተናል። እዚህ ጋር የረሳሁት፣ የዘለልኩት ወይ ያለፈኝ እናንተ የምታውቁት ነገር ካለ በ comment ጨምሩልኝ። ለነበረን ቆይታ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ቃሲም መካ ነበርኩኝ። ደህና ሁኑ። Bye bye።
जाती हूँ मैं।
जल्दी है क्या?
घर के जिया।
वो
बाजीगर ओ बाजीगर, तू है बड़ा जादू। सूरज हुआ मध्यम, चांद जलने लगा, आसमां।
न जाने मेरे दिल को क्या हो गया।